السلام عليكم ورحمة الله وبركاته።
በኢስላም ታሪክ በወርሃ ረመዳን ስድስተኛው ቀን ላይ የተከሰቱ አይረሴ አበይት እስላማዊ ክስተታቶች አሉ። ከእነዚህም ውስጥ ቀጣዮቹ ይገኛሉ። የተውራት በነቢዩላህ ሙሳ ላይ መውረድ። ተውራት በነቢያት ላይ ከተወረዱ 104 መጽሐፍት ብሎም ከታዋቂዎቹ እስላማዊ ሰማያዊ አራት መጽሐፍት አንዱ ነው። ታዲያ ይህ ኪታብ የወረደው ልክ በዛሬዋ የረመዳን ስድስተኛው ቀን ላይ ነበር። አላህ በቁርአን የተውራትን በጭማሪና ቅነሳ መበረዝና አይሁዳውያን ለመምራት ነቢዩ ዒሳን ኢንጅልን አስይዞ እንደላከ በግልጽ አስቀምጧል። ተውራት በዕብራንኛ ቋንቋ የወረደ ሲሆን ትክክለኛውና ያልተበረዘው መጽሐፍ በዚህ ዘመን የለም። ይልቁንስ አሁን ኦሪት እየተባለ የሚጠራው መጽሐፍ ትክክለኛው ኦሪት ወይንም ተውራት አለመሆኑ ሊታወቅ ይገባል። የሙስሊሟ እንስት ክብር መደፈርና የዓሙርያ ፈትሕ። እንዲህ ሆነ። በባዛንታይን ስርወ መንግስት ስር ባለችው የዓሙሪያ ከተማ አንዲት ሺራት አልዓለዊያህ የተባለች ሙስሊም ሴት ከሌሎች ምርኮኛ ሙስሊም ሴቶች ጋር በእስር ቤት ባለችበት ክብሯ በከሃዲ ተደፈረ፣ ሂጃቧ ተገፈፈ። እሷም ዋ ሙዕተሲማህ በማለት ከ218 እስከ 227 ዓመተ ሂጅራ የአባስያን ስርወ መንግስት የመራውን የየዛኔውን ኸሊፋ ሙዕተሲም ቢላህ ይሰማት ዘንድ ጩኸቷን አሰማች። ምንም እንኳ ኸሊፋው በርቀት ቢሆንም ይህ ዜና ደረሰው። የአንዲት ሙስሊም ሴት ክብር መነካቱና ዋ ሙዕተሲማ በማለት ጩኸቷን የማሰማቷ ዜና ደረሰው። ኸሊፋው ሙዕተሲም ይህ ሲነገረው ውሃ ሊጠጣ በእጁ ብርጭቆ ይዞ ነበር። ወዲያው ውሃውን መጠጣቱን አቆመ። ወላሂ አንቺ ሙስሊም ሴት እረዳሻለሁ ሲል ከተቀመጠበት ተነሳ። የአንዲት ሙስሊም ሴት ክብር መነካቱ ስላስቆጣውም ከአሚሩል ሙእሚኒን ለሮማው ውሻ ብሎ የሚጀምር ዛቻ አዘል ሴቷን እንዲፈታ የሚጠቁም ካልሆነ ግን ቅጣቱ የከፋ እንደሚሆን የሚገልጽ ደብዳቤ ላከ። የባዛንታውያኑ ንጉሥ መልስ ሳይሰጥ በመቅረቱም ሙዕተሲም ቢላህ ወደ ዓሙሪያ ከተማ ጦሩን እየመራ ዘመተ። በቦታው ደርሶም የዓሙሪያን ግንብ ተሻግሮ የሚያጠቁ እሳት ጎረስ ድንጋዮችን በወስፈንጥር አከታትሎ በማስወርወር ልክ በዛሬዋ የረመዳን ስድስተኛው ቀን ላይ በ223ኛው ዓመተ ሂጅራ እንደ አውሮፓውያን አቆጣጠር በጁላይ ወር 31ኛው ቀን 838 ዓመተ ልደት አሙሪያን በቁጥጥር ስር አዋለ። የሴቷ ክብር መደፈርና ጥሪዋም የአንድ ከተማ መከፈት ምክንያት ሆነ። ሙዕተሲም ደረሰልሽ ወይ ብሎ ጠየቃት። እሷም አዎን ብላ መለሰች። ኋላም ሂጃቧን ያወለቀውን ግለሰብ እንድትበቀል ጥሪ ያቀረብላት። እርሷ ግን ኢስላም ምህረትን ያስተምራልና ምሬዋለሁ በማለት መለሰች። በሙስሊሞችና በመስቀል ጦረኞች መካከል በርካታ ጦርነቶች የተደረጉ ቢሆንም በዒማዱዲን ዘንካ የተመራው የሙስሊሞች ጦር በሰሜናዊ ሻም ሐለብ በተባለ ቦታ የተደረጉ ቢሆንም በዒማዱዲን ዘንካ የተመራው የሙስሊሞች ጦር በሰሜናዊ ሻም ሐለብ በተባለ ቦታ የመጀመሪያውን ድል የተቀዳጀው ልክ በዛሬዋ የረመዳን ስድስተኛ ቀን ላይ በ532ኛው ዓመተ ሂጅራ ማለትም እንደ አውሮፓውያን አቆጣጠር ግንቦት 17 ቀን 1138ኛው ዓመተ ልደት ላይ ነበር። የዛሬን አበቃን። ለነገው ነገ እንገናኝ።